ከማህበረሰቡ ጋር ጥሩ ነው። ተማሪውም እውር እንደ መሪው ነው እንደሚባለው እኛም ተማሪውን የቅኔ ተማሪ ሲባል ወሬውን የምንሰማው ባለጌ ምናምን እየተባለ ነው ወሬው የሚወራለት ያለ በዳሪ። እዚህ ግን ውሃ ፈሳሽ እንደ ምንጩ ነው እንደሚባለው ቃለ ወንጌል ሰብከን መክረን አስተምረን በሰላም ወጥተው በሰላም እንዲገቡ እያደረግን ነው። ከትምህርቱ ያላደረሰ ያላነሰ ምግብ እንትን የምንሰጣቸው ምክር ከዚህ የተነሳ ጥሩ ነው። ቤተ ክርስቲያን ይቆማል፣ ከቤተ ክርስቲያን ይቀድሳል፣ ሰው ይሞት እየሄደ ፍታት ይፈታል። ከዚህ የተነሳ ተማሪዎችን ይወዳል ህዝቡ፣ በጣም ይወዳል። በጣም ነው የሚወድ ያለ። አሁን ቅድም ራሳቸውን ችለው ነው ልመና ትተዋል ስላልሁህ ምን ይላል ህዝቡ? ረድኤተ እግዚአብሔር ተነሳን፣ ስመ እግዚአብሔር አይጠራ ከቤታችን ተማሪው ቀረብን እያለ ነው የሚያዝን ያለ። እና ጥሩ ነው ህዝቡ ከተማሪው ጋር ያለው። የቀድሞውና ያሁኑ ይለያያል። ከፍተኛ ልዩነት ነው ያለው። ያን ጊዜ እንዲያው ረድኤተ እግዚአብሔር ያልተለየው ልብሱም የተማሪው ደበሎ ነበር፣ የሚለብሰውም አቡጀዲ ነበረ። ከዓመት እስከ ዓመት የትምህርት ጊዜው ነበረ፣ የሚያቋርጥበት የለም ነበረ። እና ወጦ ወርዶ ስመ እግዚአብሔር ጠርቶ ውሻ እየጮኸበት ተንከላሽቶ ትምህርቱን አጠናቆ ተሎ ነበር የሚሄድ ያለ። አያቆየውም ነበረ። ጫማ የሚባል እኔ ራሴ እንግዲህ እነሱ እስካሉ ድረስ ጫማ አላደርግም ነበር እዚህ በዚያ ልማድ ማለት ነው። የዛሬው የሆነ እንደሆነ አንድ ጫማ ያላደረገ ተማሪ፣ አንድ ሞባይል ያልያዘ ተማሪ አታገኙም። ደበሎ የተባለው ልክ አይታወቅም። ምንድን ነበር ደበሎ ነው የሚባል ዛሬ። ይሄ የጊዜ ሁኔታ ይሆናል። ያን ጊዜ ለምኖ ነበር የሚታደረው ብያቸዋለሁ። አሁን የስራ ቦታ ተከፈተ። እየሄደ በአንድ ቀን ስራ 100 ከዚያም በላይ ያገኛል። 30 ቀን ይሰራና ቀለቡን በዚያ አዘጋጅቶ ልብሶችን ቀያይሮ ሞባይሉን ሁለመናውን አዘጋጅቶ ቁጭ ነው ያለ። እንዲህ ስለሆነ በዚያ ስለተሰቀለ ልቡ የትምህርት ጊዜዎች አንድ ክረምት፣ ሁለት ደግሞ እንደ ወርሃ ጽጌን እስከ መጨረሻው ድረስ፣ ሶስተኛ ደግሞ የልደት ጾም፣ አራተኛ አብይ ጾም። ይሄን አርጉት ያለ የዛሬ ዘመን ተማሪ እና በትምህርቱ ወደ ኋላ ቀረ፣ ወደ ኋላ ቀረ፣ በስራ ጨረሰው ጊዜውን ማለት ነው። እና ልዩነት አለ። ልዩነቱ ይሄ ነው። ሌላ ልዩነት የለውም። እኛና መሬቱ አንድ ነን። የድሮው ነን እንግዲህ አልተለወጥንም። አዎ ተማሪን መቼም ሁሉም ይንቀሳቀስበት ነበረ። የዚያም ግፍ ይመስለኛል ዛሬ የተማሪ ንጉሱ ነው የተቀመጠ። እንዲያው እንኳን ሌላ የወደቀው ያ ውሻው ያ እንዲያው የወደቀው ያ ተማሪ ሲያይ ብድግ ነው ይል የነበረ። ጉሩም ደግሞ አልፎ ሲሄድ ተማሪ ሲያየው ተማሪ ውሻ ቀባሪ ሲቀብር አነቀው ነብር እንደዚህ እያሉ ይሉ ነበረ። ተማሪ ኮቸሮ ለቃሚ ይሄን ይሄን ይሉ ነበረ። እና ያው በግብሩ ነው በሚሰራው ነው እንዲህ የሚሉት ያለ። ይሄ ማለት በየመንደሩ ይዞራል፣ ውሻ ይጮህበታል፣ እሱም ውሻውን ይጣለዋል ብለው ነው ጉብሎች እንዲህ ይሉት የነበረ። እና ብዙ ነው። በአንዳንድ እንኳ ስብሰባ በሆነበት ድግስ ባለበት ሲሄድ እንደሱ ሕፃን ያለው እዚያ ላይ ተማሪው እዚያ ታች ነው የሚወድቅ ያለ። ይሄ ግፍ ነበረበት በተማሪ ሌላ። እንዲያም ስለሆነ ግን ምእመናኑ የተቀደሱ ናቸው። ጽጌም ቢሆን ሰንበቴም ቢሆን ድሮ እንደነበረው ከሆነ ተመረቀ በኋላ ተሜ ኮፋዳን አንጣው ኮፋዳውን ይሰጣል። አፍ እስከ አፍ ሞልቶ ነው ይሰጠው የነበረ። እና ስድቡ የጤና ሕክምና ነበረ። ስድቡ ሰላማዊ ነበረ። ዛሬ ቀርቷል ይሄ ሁሉ። ስድቡም አቋርጧል፣ ስጦታውም አቋርጧል። አቋርጧል ስጦታውም። እና እንዲያ ይባል ነበረ ተማሪ። ዋሸራዎች ቅኔው እንግዲህ በሶስት ነው የሚከፈለው። በዋድላ፣ በጎንጅ በዋሸራ ነው የሚባለው ያለ። ይሄ አንድ ድርሰት ሲሆን ይለያያል። መንገድ መንገዱ የቤት የቤቱ የዋሸራም የብቻ ነው። የዋሸራ ሰምና ወርቅ ነው። የዋሸራ ሰምና ወርቅ ነው የነበረ። አሁን በነ የንታ ፈንቴ ጊዜ ቀላውጠው ውስጠ የሚባለውን አመጣው፣ ያው ውስጠ የዋርላ ነው አመጣው ጨምረውበት የንታ ፈንቴ ሲያርፉ ደቀ መዛሙርታቸው ያንን ውስጠ ዘውን ይዞ ቀረ እንጂ የዋሸራ ቅኔ ሰምና ወርቅ ነው የነበረ። የነ የንታ ተክሌ የነሱ የነ ግጨው ገብሬ የዚህ ሁሉ ብዙ ብዙ የነበረው ሁሉ የዚያ ሰምና ወርቅ ነው። ዋሸራ የዋሸራ መደቡ ምንድነው ሲባል ሰምና ወርቅ ነው። የዋርላ ጎዳናም ይጨምራል። እንዲያው ሁሉን ይሄን ውስጠ ዘውንም ሁሉንም እያጋጨ ንባቡ ደስ የሚል በምስጢር ያሸበረቀ ጥሩ ነው። ጎንጅ የተባለው ደግሞ ያከብዱታል፣ ለሰው እንዲገባ አይወዱም፣ ያከብዱታል። ማሰሪያው እንዳይታወቅ ይፈልጋሉ፣ ያጋጩታል። እንዲያ ነው እና ይለያያል። እኒህ ሶስቶች ይለያያሉ እንደ ሰው መልክ ማለት ነው። የሰው መልክ ያንዱ የብቻ ያንዱ የብቻ እንደሚሆነው ማለት ነው። ዙሮ ዙሮ ያው ቅኔ ነው ቅኔ ነው። ያለ ምስጢር የሚመጣ የለም። ምስጢሩ አንድ ነው፣ ግን አጠጣሉ ያው። በዋሸራ ከጥንቶች ከነይንታ ተክሌ ጀምሮ ሲወርድ ሲዋረድ የመጣው ቅኔ ሰምና ወርቅ ነው። ሰምና ወርቅ ሲባል የዋሸራ ዋና ስራው ማለት ነው። ከነማይበል ፈንቴ ወዲህ ግን ይሄ ውስጠ ዘው የዋርላ ነው። የዋርላ ተደራቢ ነው፣ እዚያው ውስጥ ነው ያለ እና ያንን አምጥተው ወደ ማታ ገቡት። ሸከር ይላል ትንሽ ተማሪ ቃናው ሸካራውን አይደል የሚወድ ያለ ያንን ተከትሎ ከሳቸው ወዲህ ዋሸራ የውስጠ ዘ ይባል ጀመረ እንጂ መደቡ ሰምና ወርቅ ነው የነበረ። ዋርላ ሰምና ወርቅ አለ፣ ጎዳና አለ፣ ይሄ ውስጠ ዘውም አለ። ወደ ጎዳናውና ወደ ሰምና ወርቁ ምስጢሩን ገለጽ እያደረገ ንባቡን እያንጎደጎደ ነው። የዋርላ ቅኔ ልዩ ነው፣ ተመራጭ ነው ከሁሉም። ጎንጆች ያው ጠንቃቃዎች ናቸው፣ ሙያ ይጠነቅቃሉ። ቅኔው ከባዳ ነው። ያ ግን ለሰው እንዲያልፍና እንዲተርፍ ፈቃድ የላቸውም። እየሰወሩ ነው የሚሄዷት ያለ። ይሄ ደግሞ ጥሩ አይደለም፣ ጥሩ አይደለም ከሰው መሰወሩ ደግሞ እና በዚህ የተነሳ ነው ብዙ ስንሰቃይ ያን ያህል የኖርን እነዚህን ለማጠናቀቅ እያልን ይህን ያህል ደክመናል። እንግዲህ ሰምና ወርቅ ማለት የኒህም የሶስቶች ጎዳና ስማቸው ነው። ሰምና ወርቅ በተለይ ደግሞ ተብሎ የሚነገረው የዋሸራ ቀላል ቀላል ሰምና ወርቅ፣ ሰም ይሄ ነው ወርቅ ይሄ ነው ተብሎ የሚለይ ነገር ኋላ ማለት ነው። ጎዳና ማለት ደግሞ ምንም ውስጡ ሰምና ወርቅ ቢኖረው ሁሉ ጠባቃ ሆኖ ጥብቅነት ያለው ጎዳና ስም ስም እየተሰጠው ይሄ ይሄ ጎዳና ይሄ ይሄ ጎዳና እየተባለ የሚሰጠው የተለዋወጠ ነገር። ሰምና ወርቅ የማትለየው ሁል ጊዜ አንድ ጎዳና ናት። ያ ግን ልዩ ልዩ መንገድ ያለው ማለት ነው። ልዩ ልዩ መንገድ ያለው ማለት ነው። የጎንጆችም ደግሞ ከዋድላ ብዙም አይራቅም። የጎንጅ እነሱ እንዲያጠብቁታል ዝም ብሎ ነው በቃ ስሙን ማጋጨት ነው። እና ይሄ ነው ሰምና ወርቅ፣ የሁሉም ሰምና ወርቅ ነው። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ ይባላል። ሰምና ወርቁ ለሶስቱ ሁላ ነው። ሰምና ወርቅ ማለት ብዙ ሀተታ አለው። ሰም ማለት ምንድነው? ወርቅ ማለት ምንድነው ይባላል። ሸህላ ሰሪ ይላል። ይሄ አንጠረኛው ማለት ነው። ገሉን ይሰራዋል። ገሉን ይሰራና ከዚያ ላይ ይቀርጽበታል። ለምሳሌ መስቀል ለመስራት ከሆነ የተን ፊደል አስመስሎ ይቀርጻል ከገሉ ላይ። ኋላ ወርቁን አቅልጦ ያፈስበታል እዚያ ላይ ሰሙን መጀመር ኋላ ወርቁን አፍሶ ሲያፈስበት ሰሙ ቀልጦ ይከላል። መስቀሉ የዚያን ህብር ይዞ ይቀራል። ያ መስቀሉ የሚደረገው ማለት ነው። ሰምና ወርቅ እንደዚሁም ሁሉ እንደዚያ እንደ ፈሳሹ እንደ ሰሙ እንደሚፈሰው በሰም የተነገረው ረጋፊ ነው። ያ ወርቁ መስቀል እንደሆነ ደግሞ ወርቅ የሚባለው ዕለታዊው ተፈላጊው ፍሬው ነገር ማለት ነው። ስለዚህ ሰምና ወርቅ ይባላል።
መሰለ ዮሴፍ ዘያወያ ለግብፅ አኮኑ ወረደ በነሲአ እሳት ወዕፅ። እንግዲህ ዋሸራዎች የአለቃ ተፈሪ ቅኔ ናት ይች። መሰለ ዮሴፍ ዘያወያ ለግብፅ አኮኑ ወረደ በነሲአ እሳት ወዕፅ። አሁን እንግዲህ በዚህ በዘመነ ጽጌ ዮሴፍን ተሰደደ አይደለም ወደ ግብፅ። በምን ምክንያት ተሰደደ? ጌታንና እመቤታችንን ይዞ ተሰደደ ነው ሄሮድስ ሕፃናትን ባስፈጀ ጊዜ። እና ለምሳሌ አንድ ነገር ሊያቃጥል የፈለገ ዮሴፍ ግብፅን የሚያቃጥላት መሰለ እንጨትና እሳትን በመያዝ ወርዷልና። እንግዲህ አንድ ነገር የሚያቃጥል ሰው እንጨትና እሳት ይዞ ይወርዳል ወደ አንዱ። ይሄ ሰም ይባላል። እህ ወረደ እንዴት ነው? ተሰደደ ነው። እንጨትና እሳትን በመያዝስ እንዴት ነው? እጽ እመቤታችን ናት፣ እሳት ደግሞ ጌታ ነው በምሳሌ ጊዜ። የዋሸራ ሰምና ወርቅ የምንለው ይሄ ነው። ይሄ ነው የዋሸራ ደግሞ። የጎንጆች ያከብዱታል፣ ክብደት አለው። ብዙም እስከዚህ አይደለም። ብቻ ሸካራ ነው፣ ሸካራ ነው። እና ይሄን ሁሉ ይሄን ማለቱ ትንሽ እንደው
እንደው እስቲ አንድ ካላስቸገርኩ
ይሄ እንትን የጎንጆችን ነው። ስምዖን ወቀት ከመ ከማከ ዮፍታሔ ዘዘቀደመ አብርሃም ጸውዓ እመ አብርሃም ርኅራኄ። እንደዚህ ነው። ስምዖን ወቀት ከመ ከማከ ዮፍታሔ ዘዘቀደመ አብርሃም ጸውዓ እመ አብርሃም ርኅራኄ። ይኸው እንደዚህ እንደዚህ ነው ደግሞ እነሱ ደግሞ ይሄ ማለት እንደው ትንሽ ከበድ ይላል። ስምዖን የቀደመ አብርሃም የጠራት የአብርሃም እናት ርኅራኄ ዮፍታሔ እንዳንተ እንደሆነ አወቀች። ያው ለማጥፋፋት ለመሰወር ነው እነሱ የሚያደርጉ። እንደዚህ እንደዚህ ነው አካሄዳቸው። የዋድላ ያው የቤታችን ሁል ጊዜ የምንለው ነው። የኛው ቅኔ ነው የዋድላ የሚባለው። መደባችን የኛ የዋድላ ነው። ሁሉም ይሁን እንጂ የዋድላ ነው መደባችን። ይሄን ይመስላል እንግዲህ። አዎ ዘርዓ ዳዊት እዚህ ነው። እንዲያውም የመጀመሪያ ተማሪ ነው እዚህ የነበረ የመጀመሪያ። እና እሱ እዚህ ሳለ ጥሩ ነው። ከመምህራችን ከየኔታ ብዙአየሁ ነው ብዙም የቆየ መጀመሪያም የቆየ፣ ኋላም እዚህ መጥቶ የመጀመሪያ እንዲያው የመጀመሪያ ገፈታውን የቀመሰ ሰው ነው። ጥሩ ሰው ነው። ግን ከእሱ ጋራ ደቀ መዝሙር ከመምህሩ ጋራ ምን አገናኝቶት ምን ተባልን? እኔ የማስታውሰው ነገር የለም። ተማሪው ግን ዝም ብሎ እያጋጨ እንዲህ ቢሉ እንዲህ አሉ የሚለው ነገር አለ። እንዲያው እውነታውን ልንገርህ ብዬ ነው። እውነቴን ነው፣ እውነቴን ነው። ተወልደ እምዘርአ ዳዊት አምላክነ ቅኔ ቢሉ እሳቸው፣ እሱ ደግሞ ኢይጸመድ እንበለ እግዚኡ ሶረ ያሬድ ቅኔ ያለ እየተባለ የሚነገር ነገር አለ። እና እኔ ያልሁበት ነገር አይታወቀኝም። እና የሚጠቅሰው ተማሪ እንዳብነት አድርጎ ያንን ነው። ተወልደ እምዘርአ ዳዊት አምላክነ ቅኔ፣ ኢይጸመድ እንበለ እግዚኡ ሶረ ያሬድ ቅኔ እንዲህ ተባባሉ እያለ ተማሪ ሲል እሰማለሁ። ቅኔ አምላካችን ከዘርአ ዳዊት ተወለደ። ከዳዊት ዘር አይደለ የጌታ ልደቱ? ከዳዊት ዘር መሆኑ መቼም ታውቁታላችሁ እናንተ ቤተ ክርስቲያን ልጆች። እና ዘርአ ዳዊት ማለት የዳዊት ዘር ማለት ነው። እሱ ሰውየው ዘርአ ዳዊት አይደል የሚባል? እሱ ጥሬ ቅኔ ያወጣ፣ ቅኔ ከእሱ ወጥቶ ተነገረ ለማለት ነው። እኔ ይህን አልህ እባላለሁ። እሱን ደግሞ ዘወር ብሎ የያሬድ በሬ ቅኔ ያለ ጌታው አይጠመድም። ደግሞ የእሱ ደግሞ አንዳንዱ ክፉ ወሬ ጌታው ብቻ የሚጠምደው አለ። ልመና ቢሰደውም ጌታው አጋሻ አይልም መሰለኝ። እና ይሄ እንዲያውም ያመክናል። ይሄ ቅኔው ለሌላ ሰው አይገባም እንደማለት ይመስላል። ይሄ ደግሞ ነው እንደው አይሰጥም ነው የሆነ። ቅኔ ማለት አሁን ለሰውነታችን ሁሉ ዋናው መብራቱ ዓይናችን እንደሆነ ለቤተ ክርስቲያን ትምህርቶች ለአጠቃላይ ዋናው ቅኔ ነው። ምን አድርጎ ነው እንዲያ ሊሆን የቻለ ብትለኝ፣ እግዚአብሔርን ተገልጾ በአካል አየሁት የሚል የለም። ለእግዚአብሔር ሳል ወዘርእዮ ግሙራ፣ እግዚአብሔርን ተገልጾ ያየው የለም ነው የሚባል ያለ። መጻሕፍት የሚሉን ይሄንን ነው። እህ እንግዲህ የምናምንበት እንዴት ነው? ቅዱሳት መጻሕፍት ይነግሩናል። ቅዱሳት መጻሕፍት በምን ነው ተጽፈው? በግዕዝ። ግዕዙ ከምን ነው የሚታወቅ? በምን ነው? በቅኔ። ዋናው ታላቁ ነገር ይሄ ነው። እና እንደው ቅኔ ትልቅ ነው። እና ደግሞ ቅኔ ሲባል ደግሞ እንዲያው ቅኔ ቤት ደርሶ ራሱን ችሎ ቤት ሞልቶ የሄደው አይደለም። ቅኔ ጥሩ አድርጎ የቅኔ መምህራንም ሲባል እንዲያው በስም ዝም ብሎ እንደ አውድማ ገለባ ላይ ለላይ ተለብልቦ መሄድ አይደለም።
ከስር ከመሰረቱ በደንብ አድርጎ ያወቀው እንደሆነ ቅኔ ከባድ ድርሰት ነው፣ ትልቅ ነው ለቤተ ክርስቲያን። በአጠቃላይ የቤተ ክርስቲያናችንን ስርዓቷን የሚያሳውቅ ማለት ነው ቅኔ ሲባል። ከዚያም ተርፎ ወደ ዘመናዊም ትምህርት ሲገቡ ከኛ የነበሩት ትንሽ አይቆዩም፣ ትንሽ አይቆዩም በቃ። እና ቅኔ ትልቅ ነው፣ ትልቅ ነው፣ ትልቅ ነው፣ ትልቅ ነው። እንዲያው ከምስጢሩ በተረፈ ይሄን መጻሕፍተ ቤተ ክርስቲያንን ማሰማቱ በጣም እንደ ቀላል አይታይም። ጥሩ አድርጎ ላወቀው ነው፣ አጥርቶ ላወቀው፣ አጥርቶ ላወቀው። እኔ ስነ ግጥም ከሚገጥሙት ጋር እኔ አልስማማም። የእኛ ምስጢር ነው። ቅድም ነግሬሃለሁ፣ ሰምና ወርቅ ነው። የሰሙ የብቻ የወርቁ የብቻ ህብር የለበሰ ነገር ሲሆን ነው አማርኛም ቢሆን ማለት ነው። ይሄ ስነ ግጥም ዝም ብሎ በቃ እውነተኛውን ነገር ያንን እየገጠሙ መናገር ይሄ እንደው እንዴት ነው ይሄ አሁን እንደዚህ አሉ አይደለ? እናንተም በሳይንሳችሁ ውስጥ አሉ ብዙ ነገሮች እኮ። በሬሳ ላይ መጣሁ ምንድን ነበረ? እንዴት ነው የምትሉት? ምነው አይታረስ? በሬሳ ላይ መጣሁ፣ በሬሳ ላይ መጣሁ። ግጥም የምንለው በቅኔያችን ይሄንን ነው። ይሄ ዝም ብሎ እንደ ፈካሪ እንደ ዘፋኝ የሚጋጠመውን ነገር እኔ ደስ አይለኝም። በውስጣ በቅኔያችን ጋር አይተያይም። ይሄ እንደው አለ አይደለ የዘፈን የአንዳንድ ነገር የአንጎርጓሪ ያስለቃሽ ግጥም እንጂ ኧረ አስለቃሽስ ጥሩ ጥሩን ታመጣዋለች። ጎንጅ ላይ ይሄን ታበቃ የሚሏቸው ኑረዋል። ድጓ ዝማሬውን አስተጋቡት በጣም በቃ ተከተተ እንግዲህ አይወጣም ብላ አስለቀሰች አሉ። ይህን ታበቃ ቄሰ ገበዝ በቃ የሚባሉት ዋናው ሊቅ እሳቸው ሞተው ድጓ ዝማሬውን አስተጋቡት በጣም በቃ ተከተተ እንግዲህ አይወጣም። ግጥም እንደዚህ እንደዚህ ነው። ይሄን ነው በቅኔያችን ቅኔ የምንለው እንጂ ያንን የኛ አይደለም። በእርግጥም ነው ያለውም ዝም ብሎ በቃ ይሄ ሰርገኛው ምኑ እንደሚገጥመው ያለው ነው። ምእመናን እንግዲህ በየቦታው ያሉት የኛውስ ይሄ ህዝቡስ የዚያን ታክል ነው። እንዲያው እንደናንተ ያሉት ለቤተ ጉባኤው ያው ቅድም እንዳልሁት አይዞ ካሉት ውሃ አይበላም ተብሏል። እንዲያው አንዳንድ በአልባሳትም እንዲያው በምናምን በቁሳቁስ እንደዚህ እንደዚህ እንዲያው ቢባል ቤተ ጉባኤው የእነዚህን የ60 ተማሪዎችን ተስፋ እያየ በቃ ተጽናንቶ ነው የሚመራውን ተማሪ እኮ ይገርማቸዋል። እሱ የሚያገኘው ነገር የለም ግን መማርም እንደዚህ ያለ ተስፋ ያስገኛል ወይ እያለ እና እንደዚህም እኔስ እንዲያው ካልሆነ ይቺ የ60 ተማሪዎች የምትሰጢቱ ያቺ እንዲያው 10 10 ብር ለሙላው ተማሪ ብትሰጥ እንዲያው ፈቃዴ ነበር። ማለት ተስፋው ነው ዋናው። አለኝታ እኮ ከባድ ነው። ወደፊት እንዲያው ይሄ በቃ እንደዚህ ያለ እድል ይገጥመናል ብሎ የሚያስቡት ነገር በከባድነት ነው የሚታያል። እና እንዲያ ቢሆን ጥሩ ነበረ። እንዲያው አንዳንድ ጊዜ እንዲያው አልባሳት እንኳን እንዲያው አንድ አለ አይደለ ምናምኑ መጥቶ እንዲያ እስካሁን ሲመጣ ነበር እኮ የኛ ቤተ ጉባኤ። እና እንደዚያ እንደዚያ ቢሆን ተማሪው ትልቅ ተስፋው ነበር፣ ደስ እያለው ትምህርቱን ይከታተለው ነበር። አቋርጦም እንደዚህ ወደ ሸቀል አይሄድም ነበር። በምንት ሰይፍ መኮንነ ኬብሮን ረሂጸ ወበዮሴፍ ዮሴፍ ሰፋኒ አምጣነ ሰሐበ ግብጽ። እስቲ እሷን ደግሞ በላት ምንድን ነበረች? የኬብሮን ገዢ ሰይፍ በምን ተበሳጨ? ስለምን ተበሳጨ? በምንት ነው? በምን ተበሳጨ? በዮሴፍ ነው እንጂ ዮሴፍ ገዢ ግብፅን ጎትቷል። ዋ ይሄ ነገር እንዲያው ወበዮሴፍ ዮሴፍ ሰፋኒ አምጣነ ሰሐበ ግብጽ። በምንት ሰይፍ መኮንነ ኬብሮን ረሂጸ ወበዮሴፍ ዮሴፍ ሰፋኒ አምጣነ ሰሐበ ግብጽ። እስቲ እሷን ደግሞ በላት ምንድን ነበረች?
አይቴኑም ይሁር ልቡናዬ ከመ ያሰስል ረሃቦ ሀበ መስቀሉኑ ወሚመ ሀቤሁ ለኤዎስጣቴዎስ ዘቦ።
የመስቀልና የኤዎስጣቴዎስ ነው። ይሄ ነው ቅኔው። መስከረም 17 ነው። መስከረም 17 አንድ መስቀል ነው፣ ሁለት የኤዎስጣቴዎስ ነው። ልቡናዬ ወዴት ይሄድ? ምስጢር ፍለጋ ወደ መስቀል ይሄድን ወይስ ወደ ኤዎስጣቴዎስ ይሂድ? እንግዲህ በዕለቱ 17 መስቀል ነው። እንደገና ደግሞ አቡነ ኤዎስጣቴዎስ የሚከብረው የዚያን ጊዜ አይደለ? እና ባለቅኔው ልቡናዬ ወደ ማንኛው ይሰማራ አለ። ሁለቱም አንድ ቀን ስለሆኑ ማለት ነው። አይቴኑማ ይሁን ልቡናዬ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።